ከዕዳ ወደ ምንዳ። የትኛው ዕዳ? እንደ ሀገራችን context ስንመጣ ዕዳ ማለት ብዙ ችግሮች የተሸከምን፣ ብዙ መከራ ያለብን፣ ብዙ ውጣ ውረድ ያለብን ህይወት የሚለውን ያመጣሁት ለዚህ ነው። ምንድን ዕዳ? የታሪክ ዕዳ፣ ያለመግባባት፣ ያለመስማማት ዕዳ፣ የቋንቋ ዕዳ፣ የብሔር ዕዳ፣ በዛ ላይ ደግሞ ብዙ ነገር እነዚህ ዕዳዎች አሉብን። እነዚህን ዕዳ ይዘን እንዴት ነው የምንሻገረው? ምንዳ የምናደርገው ምንድን ነው? ይህ ብሔር ከሌላው ብሔር የተሻለ ነው። የኔ ብሔር ከሌላው ብሔር የበለጠ ነው። በምን የሚለው ላይ ግን ጥያቄ አለው። የኔ ቋንቋ ከሌላው ቋንቋ የተሻለ ነው። የኔ ቋንቋ ከሌላው ቋንቋ ብዙ ተናጋሪ አለው። እንደዛ አይነት ነገር ውስጥ ሀገራችን ገብቶ እርስ በርሳችን በብሔር በቋንቋ እየታመስን እርስ በርሳችን እየተጠራጠርን የምንኖር አካላቶች ነው ያለነው። ሰው ስንሆን እንደ ሰው አንድ ትእዛዝ አለችን። ያች ትእዛዝ ከላይ የወረደች ትእዛዝ ናት። ያችን ትእዛዝ ለምን አንፈጽምም? በመጎታተር፣ ሴራ በመጎንጎን ለምን እንለያያለን? የራሳችን የሆነ ስነ ምግባር፣ የራሳችን የሆነ መልካም ነገር ያንን እያዳበርን አዲስ ነገር ሲኖር ደግሞ እሱን እየጣልን ከሄድን እኛ እንደ አገር፣ አገር ትቀጥላለች፣ ሰው ይቀጥላል፣ እድገት ይቀጥላል፣ ቴክኖሎጂ ይቀጥላል። ሁሉ ነገር በሂደት process ኡን ጠብቆ ይሄዳል ማለት ነው። ያለውን እያፈረስን ግን አሉታዊውን ጨብጠን የምንሄድ ከሆነ አሁን የደረስንበት ጊዜ አለ፣ ነገ ደግሞ እጅግ በከፋ ጊዜ ላይ እንደርሳለን ነው።